Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታቶች፣ 2 ሳምንታቶች በጣም ጥሩ ሀሳብን ስንካፈል ስንማማር እንደነበር ታስታውሳላችሁ። ዛሬ ደግሞ እስቲ በነፃነት መኖር በሚል ርዕስ ደግሞ አንድን ሀሳብ ደግሞ እንካፈላለን ብዬ አስባለሁ። በነፃነት መኖር፣ ይህን ቃል ከገላትያ ምዕራፍ 5 ላይ ካለው ቃል ተነስቼ አንዳንድ ሀሳብን ዛሬ ደግሞ በነፃነት መኖር ምንድን ነው፣ በነፃነት የመኖራችን ጠቀሜታስ ምንድን ነው የሚለውን አንዳንድ ሀሳቦችን የምናይበት ይሆናል። ገላትያ 5:1 ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን፣ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ አለ። ስለዚህ ይህንን ጳውሎስ ለገላትያ ሰዎች ሲያስረዳቸው ነፃ የወጡበትን እውነት አንዱን እያወራ ያላቸው እዛ ጋር ስለ ሕግ ቢሆንም በሕግ ባርነት ስር የነበሩትን ሰዎች ከሕግ ባርነት እንዴት ነፃ እንደወጡ እየነገራቸው፣ ነፃ የወጣችሁ ሰዎች ናችሁ እናንተ በሕግ ባርነት ስር ነበራችሁ፣ አሁን ግን ከሕግ ባርነት ወጥታችኋል። ከሕግ ባርነት ነፃ የወጣችሁ ደግሞ በዛ በወጣችሁበት የነፃነት ሕይወት ላይ የምትቆሙ ወይም ልትኖሩ የሚገባ ነው ብሎ የሚናገራቸው ሀሳብ ነው። ይህን ሀሳብ እንደውም በአዲሱ መደበኛ ትርጉም ጥሩ አድርጎ ይናገረዋል። ክርስቶስ ነፃ ያወጣን በነፃነት እንድንኖር ነው ይላል። ክርስቶስ ነፃነት ወይም ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ኑሯችን የነፃነት ይሁን። ኑሯችን የምንኖረው በነፃነት፣ ነፃ እንደወጣ ሰው መመላለስ አለብን። ነፃ እንደወጣ እንጂ ገና ነፃ እንደሚወጣ በጣም ብዙ ቅዱሳን ገና አሁንም እስረኛ፣ አሁንም ባሪያ፣ አሁንም የብዙ ነገር ቀንበር በታች እንዳሉ ያስባሉ ብዙ አማኞች፣ ብዙ ክርስቲያኖች። ነገር ግን እኛ ነፃ የወጣን ነፃ አውጪዎች ነን። እኛ እንደውም በክርስቶስ ኢየሱስ፣ ያው እዚህ ጋር ቁልፍ ሀሳብ እየተናገረ ያለው በነፃነት ልንኖር ክርስቶስ ነፃነት አወጣን። ነፃነት ያወጣን ክርስቶስ ነው። ዋናው ቁልፋችን ሁልጊዜ የምንናገረው አማኞች ያለቀውን የክርስቶስ ኢየሱስን ስራ ሊያውቁ ይገባል። ባለቀ የክርስቶስ ኢየሱስ ስራ ላይ ልትቀመጡ፣ ልትቆሙ፣ ልትጸኑ፣ እሱኑ ልታወሩ፣ እሱኑ ልትናገሩ፣ እሱኑ ልትሰብኩ፣ እርሱኑ ደግሞ እንደወጣ ሰው act ልታደርጉ ልትመላለሱ ይገባል እያልን ነው ብዙ ጊዜ በዚህ የቴሌቪዥን ፕሮግራም የምንናገረው። ስለዚህ አማኞች በክርስቶስ የሆናችሁ፣ በክርስቶስ ኢየሱስ ከሆናችሁበት ቀን ጀምሮ ነፃነት የወጣችሁ ሰዎች ናችሁ። ከምንድነው ነፃነት የወጣ ነው የሚለውን ትንሽ ዛሬ አንዳንድ ሀሳብ እንናገራለሁ። ግን መጀመሪያ ነፃነት የወጣን ሰዎች ነን የሚለውን ዛሬ አንድ እውቀት እንድትይዙ ነው ይህ ርዕስ በነፃነት መኖር የሚለውን ሀሳብ ይዤላችሁ የመጣሁት። ያው በአዲሱ መደበኛ ትርጉም ቅድም እንደተናገርኩት ክርስቶስ ነፃነት ወይም ነፃ ያወጣን በነፃነት እንድንኖር ነው። ስለዚህ ኑሯችን የነፃነት እንዲሆን ክርስቶስ ኢየሱስ ነፃነት አውጥቶናል። ከየትኛውም ዛሬ ልዘረዝር እፈልጋለሁ። የመጀመሪያውና ዋነኛው የሰው ልጅን ነፃ ለማውጣት ክርስቶስ ኢየሱስ ከሰማይ ወደ ምድር የመጣበት ዓላማ ሰዎች ሁሉ የኃጢአት ባሪያዎች ስለነበሩ ከኃጢአት ባርነት ነፃ ሊያወጣቸው ነው። ነፃ ማውጣት ብቻ ሳይሆን በዚህ በጽድቅ ነፃነት ደግሞ እንዲመላለሱ ክርስቶስ ኢየሱስ ስለ እነርሱ ኃጢአት እንደሆነ በብዙ የመጽሐፍ ቅዱስ ክፍሎች ላይ ይናገራል። Specially በሁለተኛ ቆሮንቶስ 5:21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ይላል ክርስቶስን ስለ እኛ ኃጢአት አደረገው። ኢየሱስን ኃጢአት ያደረገው አብ ኃጢአት ያደረገው ኢየሱስን ለኃጢአት መከፈል ያለበትን ክፍያ ሁሉ የዓለምን ኃጢአት የብዙዎችን ኃጢአት ሊሸከም ክርስቶስ ኢየሱስ የተሰዋበትን ዓላማ ሲናገር እኛ በእርሱ ሆነን ይላል ሁለተኛ ቆሮንቶስ 5:21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው ይላል። ስለዚህ እኛ ነፃነት የወጣን ሰዎች ነን። ነፃ ወጥተን በነፃነት የምንመላለስ በነፃነት እንድንኖር እግዚአብሔር በክርስቶስ ኢየሱስ በኩል ብዙ ነፃነትን የሰጠን የእግዚአብሔር ልጆች ነን። እኛ ከባርነት ወደ ልጅነት ብዬ ከዚህ በፊትም ሰብኬያለሁ ይህን ሀሳብ። በብዙ ባሪያ አድርጎን ከነበረ ነገር ውስጥ ነፃነት አወጣንና ከባርነት ወደ ልጅነት ክብር ነፃነት፣ በዚህ በልጅነት ክብር ነፃነት እንድንመላለስ በልጅነት ልጅ ሲሆን ከየትኛውም ባርነት ከየትኛውም፣ ምክንያቱም ኃጢአት ኃጢአተኛ አስብሎን ነበር። ኃጢአተኛ ስላስባለንም የእግዚአብሔር ልጆች አልነበርንም። ኃጢአተኛ የሆነ ሰው ወይም ኃጢአተኛ ልጅ የለውም እግዚአብሔር። እግዚአብሔር ኃጢአተኛ ልጅ የለውም። ኃጢአተኛው ሰው ግን በክርስቶስ ኢየሱስ ሲያምን ግን የእግዚአብሔር ልጅ ይሆናል። ከዛን ቀን ጀምሮ በክርስቶስ ካመነበት ቀን ጀምሮ የእግዚአብሔር ልጅ ወይም ጻድቅ የእግዚአብሔር ልጅ ይሆናል ማለት ነው አንድ ሰው። ስለዚህ ልጅ ነኝ ብሎ ኃጢአተኛ ነኝ ማለት አይቻልም። የእግዚአብሔር ልጅ ከሆንን ከኃጢአት ባርነት ነፃ የወጣን ሰዎች ነን። አሁን ባርነት የኃጢአት ባሪያ ነበርን በፊት በአዳም እያለን የኃጢአት ባሪያዎች ነበርን። አሁን በክርስቶስ ስንሆን ግን ከኃጢአት ባርነት ነፃ ወጥተን የጽድቅ ነፃነት ውስጥ እንመላለሳለን። ስለዚህ አሁን በነፃነት ልንኖር ሲል ኑሯችን የነፃነት ክርስቶስ ነፃነት አወጣን። Liberty፣ freedom፣ freedom ንና liberty ን የሰጠን freedom የሚለው ቃል እንግሊዝኛው free and dominion ከሚል ከሁለት ቃል ጥምር ነው። ነፃ የወጣ አገዛዝ free dominion freedom የሚለው ይህንን ነፃ አገዛዝ ውስጥ እኛ በነፃነት እንድንመላለስ በጽድቅ ነፃነት ውስጥ እንድንመላለስ ክርስቶስ ኢየሱስ ስለኛ ኃጢአት ሆኗል። ሁልጊዜ ነው የምናወራው። ለምን አሁን ብዙ ነፃ አውጪዎች በዙ። አሁን ገና ከኃጢአት ነፃ እንዳልወጣን ከኃጢአት ነፃ የሚያወጡ በዘይት ከኃጢአት አርነት እናወጣለን የሚሉ እንደ ወደ ናይጄሪያ አካባቢ ደግሞ ራሱ ገላውን በማጠብ ከኃጢአት ሊያነጹት የሚታገሉ ብዙ አገልጋዮች ራሱ እየበዙ ያሉበት ሰዓት ነው። ስለዚህ በማንም አንዳንዱ ሰው ደግሞ በሃይማኖት ስርዓት ደግሞ ይመላለስና በእንባው ኃጢአቱን ሊያጥብ ይፈልጋል። እኛ ኃጢአት ከኃጢአት መንጻትን ያገኘነው በእንባችን ሳይሆን በለቅሷችን ሳይሆን በሰዎች ነፃ አውጪነትም ሳይሆን በክርስቶስ ኢየሱስ ነፃ አውጪው ነፃነት አውጥቶን በልጅነት ክብር ነፃነት እንድንመላለስ ጠራን። ይህን ቃል ብናገረው ደስ ይለኛል። ሮሜ 8 ላይ ቁጥር 21 ላይ በሮሜ 8:21 ላይ ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት። የእግዚአብሔር ልጅ ስንሆን የእግዚአብሔር ክብር ነፃነት ውስጥ ነው የምንመላለሰው። በፊት ከእግዚአብሔር ክብር ጎለን ነበር በኃጢአት ምክንያት። አሁን ግን ወደ ክብሩ መልሶናል በጽድቅ ምክንያት። ሁሉም ኃጢአትን ሰርተዋልና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይል ነበር። አሁን ግን ወደዚህኛው ታላቅ ክብር ያደረሰን በክርስቶስ ኢየሱስ በማመን ጽድቅን በመቀበል ጽድቅ ወደ ክብር መልሶናል። ኃጢአት ከክብር አጉድሎን ነበር፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ነበር የሚለው። ኃጢአት ከክብር አጉድሎን ነበር፣ ጽድቅ ደግሞ ወደ ክብር መለሰን። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ ይላል ሮሜ 8:29 እና 30 ላይ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስነዋል። የወሰናቸው እነዚህን ጠራቸው፣ የጠራቸው እነዚህን አጸደቃቸው። የተጠራ ነው ለመጽደቅ ነው። የጠራቸው እነዚህን አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው ይላል። ስለዚህ ጽድቅ ወዴት መልሶናል? ወደ ክብር። ኃጢአት ከክብር ከእግዚአብሔር ክብር አጉድሎን ነበር። ጽድቅ ደግሞ ወደ እግዚአብሔር ክብር መልሶናል። በሌላ ቋንቋ ባሪያ እያለን ከእግዚአብሔር ክብር ጎለናል፣ የኃጢአት ባሪያዎች በነበርንበት ጊዜ። አሁን ደግሞ የእግዚአብሔር ልጆች ስንሆን ደግሞ ወደ እግዚአብሔር ክብር ነፃነት ደርሰናል ማለት ነው። ለዚህ ነው እዚህ ጋር አሁን ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። የእግዚአብሔር ልጆች ክብር ነፃነት ይባላል። ልጅ ከሆናቸው ክብር ነፃነት ውስጥ የምንመላለስ ነው። ለዚህ ነው ጳውሎስ እዛ ጋር ለገላትያ ሰዎች የነገራቸው በነፃነት ልንኖር፣ ኑሯችን የነፃነት፣ ነፃ እንደወጣ ሰው ልንመላለስ ይገባል። ነፃ እንደወጣ ሰው ከኃጢአት አርነት ወጥቻለሁ። ከኃጢአት ነፃ ስወጣ የኃጢአት ፍሬዎች ሁሉ በፊት ባሪያ አድርገውኝ ነበር። አሁን ግን ከኃጢአት ፍሬዎች ሁሉ ነፃነት ወጥቻለሁ። አሁን እርግማን በእኔ ላይ አይሰራም። በሽታ በእኔ ላይ አይሰራም። እርግማን በእኔ ላይ፣ ድህነት በእኔ ላይ አይሰራም። የኃጢአት ውጤቶች ወይም ኃጢአት ወደ ሰው ዓለም ሲመጣ የመጣበት ነገሮች ሁሉ በእናንተ ላይ፣ በእግዚአብሔር ልጆች ላይ አይሰራም። ለምን? ጽድቅን ተቀብላችኋል። የእግዚአብሔርን ጽድቅ ስለተቀበላችሁ የእግዚአብሔር ጽድቅ ደግሞ የሚያፈራው ፍሬ አለ። የጽድቅ ፍሬ በረከት፣ የጽድቅ ፍሬ ደስታ፣ የጽድቅ ፍሬ ሰላም፣ የጽድቅ ፍሬ ጽድቅ የሚባልን ነገር ስንቀበል የእግዚአብሔር ጽድቅ ያመጣው ደግሞ በእኛ ላይ ፍሬ አለ። በአዳም ምክንያት ኃጢአት ወደ ሰው ዓለም ሲመጣ የመጣ ብዙ የኃጢአት ፍሬዎች ውጤቶች እንደነበሩ ሁሉ አሁን ደግሞ ጽድቅን ስንቀበል የጽድቅ ፍሬዎች ደግሞ በእኛ ላይ happen አድርገዋል፣ መጥተዋል፣ ይታይተዋል። ስለዚህ አሁን እርግማን አለብኝ፣ አሁን አገልግሎቱ እርግማን፣ የዘር ማንዘር እርግማን፣ እኛ ዘር እኮ ቀየርን። በክርስቶስ ኢየሱስ በማመን ከእግዚአብሔር በመወለድ አሁን ዘር የቀየርን ሰዎች ነን። ዘሩም በእናንተ ውስጥ ይኖራል እኮ ይላል። ከእግዚአብሔር የተወለደ ሁሉ ብሎ ዘሩም በእናንተ ይኖራል። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም አለና ኃጢአትንም እንዳያደርግ ዘሩም በእርሱ ውስጥ እንዲኖር እናውቃለናል። የእግዚአብሔር ዘር በእኛ ውስጥ አለ። ከእግዚአብሔር ተወልደናል። ከመለኮት ባህሪ ተካፋዮች ሆነናል። እኛ የእግዚአብሔር ልጆች ነን። በክርስቶስ ኢየሱስ በማመን ጽድቅን የተቀበልን የእግዚአብሔር ልጆች ነን። ጻድቅ ባትሆኑ የእግዚአብሔር መንግስት መውረስ አትችሉም። ጻድቅ ባትሆኑ ወደ አብ መግባት አትችሉም። በአብ ቀኝ መቀመጥ አትችሉም። መጽሐፍ ቅዱስ ግን እየተናገረ ያለው እርሱ በሚገኝበት በአብ ቀኝ ደግሞ ከእርሱ ጋር አስቀመጠን ይላል። ከእርሱ ወደ አብ የገባ ነው በጽድቅ ምክንያት ነው። ኃጢአታችን ታጥቦ ኃጢአተኛው ወደ እግዚአብሔር መገኛ ወይም በእግዚአብሔር ፊት መገኘት ወይም መቀመጥ አይችልም ኃጢአተኛው። ስለዚህ ጻድቅ ስለሆንን ግን ወደ አብ መግባት የምንችልበትን access አገኘን። ጻድቅ ማንነታችን ነው። ከእግዚአብሔር በመወለድ ያገኘነው ማንነት ነው። ይህንን ማንነት፣ ይህን ጽድቅ የሚባለውን ማንነት የተቀበላችሁ የእግዚአብሔር ልጆች ሁሉ ከየትኛውም ባርነት፣ ኃጢአት ካመጣብን ባርነት ሁሉ ነፃነት ወጥታችኋል። ይሄ ነፃና ነፃነት የሚባል አለ። ነፃ መውጣት ብቻ አይደለም። አንዳንድ ሰው እኔ ከእርግማን ነፃ ነኝ ይላል። ጥሩ ነው፣ ትክክል ነው። በጣም ብዙ ሰዎች ገና ገና እርግማን አለብኝ የሚሉ አማኞች ስላሉ ከዚህ የተሻለና ትክክል ነው። ከእርግማን ነፃ ነን። ከእርግማን ነፃ ነኝ ብቻ ግን ሳይሆን የበረከት ነፃነት ውስጥ ነው የምመላለሰው የሚለውን ግን ማወቅ መረዳት ይኖርበታል። ከእርግማን ነፃ መውጣት ብቻ ሳይሆን፣ ነፃ ብቻ ሳይሆን ያወጣን፣ በዚህኛው እግዚአብሔር በሰጠን የጽድቅ ፍሬና የጽድቅ ሕይወት ውስጥ ደግሞ ልንመላለስ ይገባል። ስለዚህ ከእርግማን ነፃ ወጥተን በበረከት ነፃነት ውስጥ እንገኛለን። አሁን እኛ ነፃነታችንን enjoy እንድናደርግ፣ ነፃነታችንን እንድንለማመድ፣ ነፃነታችንን የገባንበትን አሁን እኛ ከእርግማን ነፃ መውጣት ብቻ ሳይሆን ከእርግማን ነፃ ወጥቶን ወዴት ላከን? ወዴት ቀየረን? ወዴት translate ተደረግን? ከእርግማን ነፃ አወጣንና የበረከት ነፃነት ውስጥ ከተተን። ከኃጢአት ነፃ አወጣንና የጽድቅ ነፃነት ውስጥ ከተተን። ነፃነት freedom፣ free dominion ውስጥ ከቶናል። ከበሽታ ነፃ አውጥቶን በክርስቶስ ኢየሱስ መቁሰል፣ ክርስቶስ ኢየሱስ ስለኛ ደዌያችንን ተቀበለ። ደዌያችንን፣ ደዌውን አይልም፣ የእኛን ደዌ፣ ደዌያችንን ህመማችንን ተሸክሟል። ደዌያችንን ተቀበለ። ስለመተላለፋችን ደቀቀ ይልና በመገረፉም ቁስል እኛ ተፈወስን ይላል። አሁን ከዚህ ደዌ፣ የደዌ ጉልበት ነፃ አውጥቶን በጤንነት ነፃነት ውስጥ ደግሞ እንድንመላለስ አደረገን። ስለዚህ አሁን ነፃነታችሁን check አድርጉ። ሁሌ ጤናማ ነኝ እኔ በመገረፉ ቁስል የተፈወስኩ ነኝ፣ እኔ የተባረኩ ነኝ፣ እኔ የእግዚአብሔር ልጅ ነኝ። ልጅ ሆኜ እርግማን ሊኖርብኝ፣ ልጅ ሆኜ ኃጢአት፣ ልጅ ሆኜ ደዌ፣ ልጅ ሆኜ ድህነት፣ ልጅ ሆኜ የኃጢአት ፍሬዎች ሁሉ በእኔ ላይ ሊታዩ አይገባም። ለምን? ልጅነትን ያሰጠን በክርስቶስ ኢየሱስ በማመን የተቀበልነው ጽድቅ ነው። ጽድቅ የእግዚአብሔር ልጅ አስብሎናል። ልጅነት ደግሞ ነፃነት ነው ብሏል። ልጅነት ነፃነት ነው። የእግዚአብሔር ልጅ ሆነናል። ገላትያ ምዕራፍ 4 ቁጥር 6 እና 7፣ especially 7 ላይ ስለዚህ ከእንግዲህ ወዲህ ይላል፣ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም አለ። ልጅ ነህ እንጂ ባሪያ አይደለም። በፊት ባሪያ ነበርን። የምን ባሪያ? የኃጢአት ባሪያ። ይህንን ትንሽ ብነካው ደስ ይለኛል። ምክንያቱም አሁን እኛ ልጆች ሆነናል። ልጆች ሆነናል። ከኃጢአት ባርነት ነፃነት ወጥተናል። ጽድቅን ተቀብለናል። የእግዚአብሔርን ባህሪ፣ የእግዚአብሔርን የተፈጥሮ የመለኮት ባህሪ ተካፋይ ሆነናል።
የእግዚአብሔር ልጆች ነን። በነፃነት ልንኖር ይገባናል። ነፃነት ለእኛ ነው። እንደውም በገላትያ ምዕራፍ 5:13 ላይ ያለውን ቃል ብናገረው ጥሩ ነው። ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ይላል እና እኛ የተጠራነው ለአርነት ነው፣ ለነፃነት። አርነት ማለት liberty ወይም freedom የሚለው ነፃነት። እኛ የተጠራንበትን ዓላማ ልናውቅ ይገባል። ለአርነት ነው የተጠራነው። ለሸክም አልተጠራንም። ከሸክም ወደ ሸክም አልጠራንም። እናንተ ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ አለና ላሳርፋችሁ ነው ያለው። ልናርፍ እንጂ ከችግር ወደ ችግር አልመጣንም። ከመከራ ወደ መከራ አልመጣንም። ከስቃይ ወደ ስቃይ፣ ከእርግማን ወደ እርግማን አልመጣንም። የኃጢአት ማንነት ያመጣብን ነገሮች ሁሉ እርግማን ቢሆን፣ ድህነት ቢሆን፣ በሽታ ቢሆን፣ ስቃይ ቢሆን፣ ውርደት ቢሆን፣ የበታችነት ቢሆን፣ ከነዚህ ሁሉ እኛን ክርስቶስ ኢየሱስ ነፃ ለማውጣት በመስቀል ላይ የከፈለልን ለዚህ ነው። ለምንድን ነው የጠራን? ወደ እርሱ የመጣንበት ዓላማ በነፃነት ልንኖር ነው። በነፃነት ልንኖር። ለዚህ ነው እናንተ ለአርነት ተጠርታችኋልና ያለው። የተጠራ ነው ለምንድን ነው? ለአርነት። እኔ ማሰብ ሁልጊዜ መናገር ትችላላችሁ። እኔ የተጠራሁት ለአርነት ነው። ሁልጊዜ የምኖረው በነፃነት ነው። ነፃ በመውጣት አይደለም። በጣም ብዙ ቅዱሳን የሚያምኑት ሁልጊዜ ነፃ በመውጣት፣ ሁልጊዜ ከኃጢአት ነፃ መውጣት፣ ሁልጊዜ ከእርግማን ነፃ መውጣት፣ ሁልጊዜ ከሰይጣን ነፃ መውጣት፣ ሁልጊዜ ከበሽታ ነፃ መውጣት፣ ሁልጊዜ ነፃ በመውጣት ሳይሆን በነፃነት ልንኖር ክርስቶስ ነፃነት አወጣን። ስለዚህ እናንተ ከየትኛውም ኃጢአት ካመጣብን የኃጢአት ውጤቶች ሁሉ ነፃነት የወጣችሁ ሰዎች ናቸው። በነፃነት ልንኖር ተጠርተናል። ነፃ ወጥታችሁ ነፃነት ተሰጥቷችኋል። ከኃጢአት ነፃነት ወጥተን የጽድቅ ነፃነት ውስጥ ገብተናል። ከእርግማን ነፃ ወጥተን የበረከት ነፃነት ውስጥ ገብተናል። ከጭንቀት ነፃ ወጥተን የሰላም ነፃነት ውስጥ ገብተናል። ከድህነት ነፃ ወጥተን የብልጥግና ነፃነት ውስጥ ገብተናል። አሁን የገባችሁበትን የነፃነት ህይወት ጸንታችሁ ቁሙ። በወጣችሁበት የነፃነት ህይወት ጸንታችሁ ቁሙ። እንደገናም በባርነት ቀንበር አትያዙ ነው ያለው ገላትያ 5:1 ላይ። እንደገናም ወደኋላ አትመለሱ፣ ድጋሜ አትከለሱ። በወጣችሁበት የነፃነት ህይወት ላይ እርሱኑ እየተናገራችሁ፣ እርሱኑ እየኖራችሁ፣ እርሱኑ እያወራችሁ፣ እርሱኑ እየሰማችሁ ይህንን የወጣችሁበትን የነፃነትን ህይወት enjoy ልታደርጉት ልትመላለሱበት ይገባል። የወጣችሁበት ነፃነት በጣም የከበረ ነፃነት ነው። የልጅነት ነፃነታችሁን ይግባችሁ። የክብር በቃ ልጅነት ሲባል ክብር ነው። ልጅነት ጽድቅ ነው። ልጅነት ደስታ ነው። ልጅነት ፍቅር ነው። ልጅነት ገዢነት ነው። ልጅነት ሰላም ነው። በረከት ነው። ድል ነው። በልጅነት የህይወት ስርዓት ውስጥ ልንመላለስ ይገባል እንጂ ገና አሁንም በባርነት። ለዚህ እኮ ነው ገላትያ 4:7 ላይ ስለዚህ ከእንግዲህ ወዲህ ይላል። ከእንግዲህ ወዲህ፣ ከእንግዲህ በፊትስ አንድ ነገር ነበር ማለት ነው። ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። አሁን የምንም ነገር ባሪያ አይደለህም። ይህ የሚያወራው ምናልባት contextually ስንመለከት የህግ ሊሆን ይችላል። በህግ ባርነት ስር የነበሩትን ሊሆን ይችላል። ግን እኛ አሁን ከህግ ባርነት ብቻ ሳይሆን ነፃ የወጣነው ከብዙ ባርነት ባሪያ አድርጎን ከነበረ ነገር ውስጥ ወጥተናል። አንደኛው ባሪያ አድርጎን የነበረው ኃጢአት ነው። በኋላ እመጣለሁ ሮሜ 6 ላይ የኃጢአት ባሪያዎች ነበረን እኛ። አሁን እዚህ ጋር የህግ ባሪያዎች የነበሩትን አሁን ልጅ ነህ እንጂ ባሪያ አይደለም። ልጅ ስንሆን ከየትኛውም ባሪያ አድርጎን ከነበረ ነገር ሁሉ ነፃ ወጥተን በእግዚአብሔር ልጅ ክብር ነፃነት ውስጥ በነፃነት እንድንመላለስ ተጠርተናል። የተጠራነው ለነፃነት ነው። የመጣችሁት በቅድስና ልትኖሩ ነው። የመጣችሁት በጽድቅ ህይወት ልትኖሩ ነው። የመጣችሁት በበረከት ህይወት እንድትኖሩ ነው። የመጣችሁት በአሸናፊነት ህይወት፣ በገዢነት ህይወት እንድትመላለሱ ነው። በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ሆኛለሁ ካላችሁ ከየትኛውም ባሪያ አድርጓችሁ ከነበረ ነገር ሁሉ ነፃ ወጥታችኋል። ነፃ መውጣት ብቻ ሳይሆን በዚህኛው የነፃነት ህይወት ደግሞ እንድንመላለስ ክርስቶስ ጠርቶናል። ስለዚህ የተጠራችሁበትን ዓላማ እወቁ። ለዚህ ነው እናንተ ለአርነት ተጠርታችኋል ያለው። የተጠራችሁት ለአርነት ነው። ወደ ክርስቶስ የመጣ ነው ለአርነት ነው እንጂ አሁንም በጌታ ሆናችሁ፣ አሁንም በክርስቶስ ኢየሱስ አምናችሁ የእግዚአብሔር ልጅ ሆናችሁ ገና ነፃ እወጣለሁ፣ ገና አንድ ቀን ገና ጌታማ አንድ ቀን ነፃ ያወጣኛል፣ ከኃጢአት ነፃ ያወጣኛል፣ ከእርግማን ነፃ ያወጣኛል፣ ከበሽታ ነፃ ያወጣኛል። በጣም ብዙ አገልጋዮችም ገና የዘር ማንዘር እርግማን እያሉ እርግማንህን እሰብራለሁ የሚሉ ሌላ ነፃ አውጪዎች በዙብን እኮ። በጣም ብዙ ነፃ አውጪዎች ገና በማጠብ በዘይት በምን በምን ነፃ ትወጣላችሁ እያሉ ሰዎችን ገና ወደ ድሮ ወደ ነበሩበት አዳማዊ ኃጢአተኛ ማንነት የሚከልሱ ብዙ አገልጋዮችን በዙብን። አሁን ግን ልታውቁ የሚገባው ያገኛችሁትን የገባችሁበትን የሕይወት ስርዓት ልትረዱት፣ ሁልጊዜ ልትናገሩት፣ ሁልጊዜ enjoy ልታደርጉት ይገባል። እናንተ ለአርነት ተጠርታችኋል። ከየትኛውም ባሪያ አድርጎን ከነበረ ነገር ሁሉ፣ ኃጢአትና ኃጢአት ካመጣብን ነገሮች ሁሉ ከየትኛውም ባርነት ነፃ ወጥታችኋል። ስለዚህ እኔ ነፃ ነኝ የሚል ሰው እሱ ትክክለኛና አዋቂ ሰው ነው። አዋቂ የሚባለው፣ ትክክለኛ ሰው የሚባለው የእግዚአብሔር ቃል ነህ ባለው ልክ ነኝ የሚል ሰው ነው። የእግዚአብሔር ቃል ትችላለህ ባለው ልክ እችላለሁ የሚል ነው። የእግዚአብሔር ቃል ተቀምጠሃል በሚለው ልክ እኔ በአብ ቀኝ ተቀምጫለሁ የሚል ነው። ወደ አብ እኮ ያገባን፣ ቅድም እንደተናገርኩት ወደ አብ እኮ ያገባን ጽድቅ ነው። ስለ ጸደቃችሁ ልጆች ስለሆናችሁ ወደ አብ ገባችሁ። ወደ አብ መገኛ በማን ስራ? በእርሱ ስራ። ለዚህ ነው ኤፌሶን 2:18 ላይ በእርሱ ስራ ሁላችን ይላል። ጥቂቶች አይደለም። በእርሱ ስራ ሁላችን ወደ አብ መግባት ሆኖልናል፣ ወይም ወደ አብ መግባት አግኝተናል። ወደ አብ የገባነው በክርስቶስ ኢየሱስ ኢንቨስትመንት፣ ክርስቶስ ኢየሱስ ስለኛ በሰራው ስራ እኛ ወደ አብ መግባት ችለናል። ወደ አብ መግባት ማለት የልጅነት ክብር ነው፣ ነፃነት ነው፣ ሰላም ነው፣ ድል ነው፣ አሸናፊነት ነው፣ የስልጣን ቦታ ነው። በአብ ቀኝ መቀመጥ ማለት ከሁሉ ነገር የበላይ፣ በፊት ባሪያ አድርገውን ከነበሩ ነገሮች ሁሉ የበላይ የሆንበት position ላይ ደርሰናል። እዚህኛው position ውስጥ ነው የገባነው። ስለዚህ በክርስቶስ ኢየሱስ ስናምንና የእግዚአብሔር ልጅ ስንሆን ከየትኛውም ባሪያ አድርጎን ከነበረ ነገር ሁሉ ነፃነት ወጥተናል። ነፃ ነን። We are free indeed። እኛ በክርስቶስ ኢየሱስ በማመን እውነትን በማወቅ ከየትኛውም ባሪያ አድርጎን ከነበረ ነገር ሁሉ ነፃ የወጣን የእግዚአብሔር ልጆች ነን። ስለዚህ ነፃነታችሁን enjoy አድርጉት። ሳቃችሁ፣ ደስታችሁ ይብዛ፣ ሰላማችሁ ይብዛ። ያላችሁን ነገር አብዙት። በእሱ ነገር ላይ enjoy አድርጉ። በተቀበላችሁት የሕይወት ስርዓት ውስጥ ተመላለሱ። ለምንድን ነው ገና ነፃ እንዳልወጣ ነፃ አውጪ የምታስቡት? ለምንድን ነው ገና ነፃ እንዳልወጣ ገና በአንድ አገልጋይ ገና ነፃ ለመውጣት ገና እሱ ጋር ሄጄ ነፃ እወጣለሁ፣ ከእርግማን ነፃ እፈታለሁ፣ ከኃጢአት እፈታለሁ፣ ከድህነት እፈታለሁ፣ ከሆነ ነገር እወጣለሁ ብላችሁ ማሰብ የክርስቶስ ኢየሱስን ኢንቨስትመንት፣ የክርስቶስ ኢየሱስን የመስቀሉን ስራ፣ ያን የሰራውን የመስቀሉን ያፈሰሰውን የክርስቶስ ኢየሱስን ደም ማክፋፋትና ከንቱ ማድረግ ነው። ክርስቶስ ሰርቶላችሁ እንዳልሰራላችሁ መቁጠር ማለት ነው። ስለዚህ እናንተ ነፃ የወጣችሁ ሰዎች ናችሁ። በክርስቶስ ኢየሱስ የመስቀል ኢንቨስትመንት ነፃ የወጣችሁ፣ እንደውም ነፃ የወጣችሁ ብቻ አልላችሁም፣ ዛሬ ነፃ አውጪዎች ሁሉ ተደርጋችኋል። ነፃ የወጣችሁ ነፃ አውጪዎች ሆናችኋል። ይህንን ሳምንት በደንብ እናገራለሁ። እኔ ነፃ የወጣው ነፃ አውጪ ነኝ እንድትሉ እፈልጋለሁ። ሳምንት በደንብ በዚህ ላይ እሰራለሁ። ግን ገና ነፃ ለመውጣት ገና እስረኛ፣ ገና ባርነት፣ ገና ይጎበኘኛል የሚል ትውልድ በዛ። ገና ይጎበኛል፣ ጌታማ ዘንበል ይላል የሚል ህዝብ አይደል እንደ በዛው? እርሱ ይዳሰናል፣ እርሱ ገና ነፃ ያወጣናል። በማን እንዴት ነው ነፃ የሚያወጣችሁ? ነፃ አውጪውን ልኮ ነፃ ካወጣችሁ በላይ በማን ነው ነፃ የሚያወጣችሁ? እናንተ ነፃ የወጣችሁ የእግዚአብሔር ልጆች ናችሁ። ጌታ ኢየሱስ ክርስቶስን ከተቀበላችሁ፣ እውነቴን ነው የምነግራችሁ፣ enjoy ልታደርጉ፣ ደስተኛ ልትሆኑ፣ እኔ እኮ ነፃ የወጣው። በጣም ብዙ አገልጋዮች ይመጡና የእንትን ምናምን ነገር የእርግማን የዘር ማንዘር ምናምን ሲሏችሁ፣ no, no, no፣ እኔ ነፃ የወጣው ሰው ነኝ ተው በሉት። እኔ ነፃ የወጣው ሰው ነኝ፣ ጌታን የተቀበልኩ የእግዚአብሔር ልጅ ነኝ በሉት። እኔ የእግዚአብሔር ልጅ ነኝ። ምንም እርግማን፣ ምንም በሽታ፣ ምንም ድህነት፣ ምንም ጉስቁልና፣ የትኛውም ባሪያ የሚያደርጉኝ ነገሮች ሁሉ፣ ኃጢአት ያመጣብኝ የኃጢአት ውጤቶች ሁሉ በእኔ ላይ አይሰሩም ልትሉ ይገባል። ሁሌ ጥገኛ ሊያደርጋችሁ፣ ሁሌ ገና ወደኋላ የሚከልሳችሁ ትምህርትና አገልግሎት ሁሉ ከነዚህ ነገሮች ራሳችሁን ልታጸዱ ይገባል። እኔ ነፃ የወጣው ነኝ። እኔ የእግዚአብሔር ልጅ ነኝ። አባቴ ይሰማኛል። እኔ እኮ ባሪያ አይደለሁም። አሁን የምጸልየውን ጸሎት እግዚአብሔር ይሰማኛል። ገና በሆነ ሰው በኩል ጸልይልኝ እያላችሁ የሆነን ሰውዬ ብቻ እግዚአብሔር እንደሚሰማው፣ የሆነን አካል ብቻ እግዚአብሔር እንደሚሰማው አድርጋችሁ አትሳሉ። እናንተ የእግዚአብሔር ልጆች፣ በአብ ቀኝ የገባችሁ፣ ጽድቅን የተቀበላችሁ፣ ቅድስናን የተቀበላችሁ የእግዚአብሔር ልጆች ስለሆናችሁ እናንተ እግዚአብሔር የሚሰማችሁ access ውስጥ ነው ያላችሁት። እግዚአብሔር የሚሰማችሁ ናችሁ። እግዚአብሔር ይሰማችኋል፣ እናንተም ደግሞ እግዚአብሔርን ትሰሙታላችሁ። በእናንተና በእግዚአብሔር መካከል ግድግዳም የለም። አሁን እናንተና እግዚአብሔርን የሚያገናኝም ሌላ መካከለኛ አገልጋይ የለም። እናንተ በክርስቶስ ኢየሱስ መካከለኛነት፣ የአዲስ ኪዳን መካከለኛው በሆነው በከፈለልን ክፍያ ወደ አብ ገብታችኋል። አሁን በእናንተ መካከል መካከለኛ የለም። አገልጋዮች ሁሉ እናንተን ወደ እግዚአብሔር ልጅ ማንነት ብቁ ሊያደርጓችሁ፣ ሊያስታጥቋችሁ፣ ማንነታችሁን ሊነግሯችሁ፣ ክብራችሁን ያገኛችሁትን በክርስቶስ የተካፈላችሁትን የሕይወት ስርዓት ሊያስታጥቋችሁ፣ እውነትን ሊነግሯችሁ እንጂ በእናንተና በእግዚአብሔር መካከል መካከለኛ ሊሆኑ አልተጠሩም። በእናንተና በእግዚአብሔር መካከል መካከለኛ የለም። አሁን ወደ አብ ገብታችኋል። አሁን ገባችሁ። አሁን ምንም ገና የሚያስገባችሁ ገና የሚጸልይላችሁ ለምንድን ነው የማትጸልዩት? እናንተ እንደምትሰሙ ስለማታስቡ እኮ ነው። እኔ አልሰማም፣ እሱ ነው የሚሰማው፣ በእርሱ በኩል ብላችሁ care of የምትሄዱበትን መንገድ አቁማችሁ አባታችሁ የሚናገራችሁን መስማት፣ እናንተም ደግሞ የምትናገሩትን የትኛውንም ተብታባ ቋንቋችሁን ሁሉ እኔ በደንብ አልናገርም የምትሉትን ቋንቋ ሁሉ የሚረዳ፣ የሚሰማ፣ የሚቀበል፣ በምትፈልጉት ነገር ሁሉ አቅምንና ብርታትን ኃይልንና ድልን የሚሰጣችሁ አባት እንዳላችሁ ሊገባችሁ ይገባል። ጥገኛ እንደሆናችሁ፣ ባሪያ እንደሆናችሁ፣ ገና አሁንም ገና ሩቅ እንደሆናችሁ እንደ ብሉይ ኪዳን አስተሳሰብ በብሉይ ኪዳን አገልግሎትና አመለካከት አትመላለሱ። እኛ የአዲስ ኪዳን ሰዎች ነን። ስለዚህ ምንድን ያለው? በነፃነት ልንኖር ክርስቶስ ነፃነት አወጣን። ኑሯችን የምን ሊሆን? የነፃነት። Enjoy ነፃነታችሁን። ከእርግማን ነፃ ወጥታችሁ በበረከት ነፃነት ውስጥ ገብታችኋል። ከድህነት ነፃ ወጥታችሁ የብልጥግና ነፃነት ውስጥ ገብታችኋል። ከጭንቀት ነፃ ወጥታችሁ እርሱ ስለ እናንተ ተሰቃየ፣ ተጨነቀ፣ ተሰቃየ፣ አፉን አልከፈተም ይላል። የተጨነቀው እናንተ እንድትጨነቁ አይደለም። በአንዳች እንድትጨነቁ አያስፈልግም። ለዚህ ነው በአንዳች አትጨነቁ የሚለው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ጭንቀት ለእናንተ ላይ እንዲሰራ አያስፈልግም። ለምን? ክርስቶስ ስለ እናንተ ስለከፈለ፣ ጭንቀታችንን ክርስቶስ ስለወሰደው፣ ከጭንቀት ባርነት ነፃ አውጥቶን የሰላም ነፃነት ውስጥ ከቶናል። አሁን እናንተ እንደ ወንዝ የሚፈስ ሰላም አላችሁ። ሰላማችሁ እንደ ወንዝ የምታጋቡት ሰላም እንጂ ገና ሰላም ናፋቂዎች፣ ገና መቼ ይሆን ከጭንቀቴ ነፃ የምወጣው፣ ገና መቼ ይሆን ከእርግማኔ ነፃ የምወጣው፣ መቼ ይሆን አንድ ቀን ከኃጢአቴ ነፃ የምወጣው እያልን ገና ነፃ እንዳልወጣ ሰው የምንመላለስ አንሁን። እናንተ የእግዚአብሔር ልጆች ናችሁ። እናንተ የኪዳን ልጆች ናችሁ። ምንም ነገር ብሰራ ይከናወንልኛል። እኔ ነጋዴ ብሆን፣ የሆነ ነገር ብነግድ፣ እኔ የኪዳን ልጅ ስለሆንኩ፣ እግዚአብሔር አባቴ ስለሆነ በነገር ሁሉ ሊከናወንልኝ የተጠራው ነኝ እንጂ ገና እርግማን አለብኝ፣ ገና እርግማን ተሰብሮ፣ ገና የሆነ ነገር ውሃ ተደፍቶ ዘይት ተደፍቶ ገና የሆነ ነገር ተሰጥቷችሁ የሆነ ነፃነት የምታገኙበት አይደለም። በክርስቶስ ኢየሱስ ባመናችሁ ቀን ነፃ የወጣችሁ፣ በነፃነት የምትመላለሱ፣ በነፃነት እንድትኖሩ ክርስቶስ ኢየሱስ ነፃነትን አውጥቷችኋል። ስለዚህ በነፃነት ልንኖር ልትሉ ይገባል። ዛሬ በዋናነት ይህን ሀሳብ ነው። ሳምንት ግን ይህን እቀጥለዋለሁ። ምክንያቱም ብዙ ባሪያ አድርገውን የነበሩትን ነገሮች ሳምንትም እንድደግመው እፈልጋለሁ። ብዙ የኃጢአት ባሪያ ነበርን፣ የእርግማን ባሪያ ነበርን፣ የድህነት ባሪያ ነበርን፣ ከሰይጣን ስልጣን በታች ነበርን። ከነዚህ ሁሉ በታች ከነበርንበት ነገር ሁሉ አውጥቶን በእነዚህ ሁሉ ላይ ነፃነትን እንደሰጠን ሳምንትም ልናገር እፈልጋለሁ። ሳምንትም በዚህ ሀሳብ ላይ ላወራ እፈልጋለሁ። ምክንያቱም ነፃነታችሁን እንድታውቁ በነፃነታችሁ እንድትመላለሱ ስለምፈልግ ማለት ነው። ስለዚህ ነፃ ናችሁ። በነፃነት ልንኖር ክርስቶስ ነፃነትን አወጣን። እኔ ነፃ ነኝ። እኔ በክርስቶስ ነፃነት ውስጥ ገብቻለሁ። በበረከት ነፃነት፣ በሰላም ነፃነት፣ በደስታ ነፃነት፣ በፍቅር ነፃነት፣ በድል ነፃ በቃ ይሄ ነፃነታችሁን አውሩት። ሁልጊዜ ሁልጊዜ ልትናገሩ ይገባል። የገባችሁበትን የህይወት ስርዓት፣ በክርስቶስ ኢየሱስ የገባችሁበትን የእግዚአብሔርን የህይወት ስርዓት፣ የእግዚአብሔርን ህይወት እኮ ነው የተቀበልነው። ቅድስናን ተቀብለናል፣ ፍቅርን ተቀብለናል፣ ደስታን ተቀብለናል፣ ገዥነትን ተቀብለናል፣ ድልን ተቀብለናል። ይሄን የተቀበላችሁትን የህይወት ስርዓት ዝም ብላችሁ ልታስቡት ሁልጊዜም ልትናገሩት ይገባል እንጂ ገና አሁንም እስረኛ እንደሆናችሁ በአዳም አታስቡ፣ በክርስቶስ ናችሁ። እችን ልበላችሁና ልጨርስ። በአዳም ናችሁ ወይስ በክርስቶስ? እኔ በክርስቶስ ነኝ ካላችሁ ነፃ የወጣችሁ ሰዎች ናችሁ። በአዳም ከሆናችሁ ግን እርግማን አለባችሁ፣ በሽታ አለባችሁ፣ ጭንቀት አለባችሁ። ምክንያቱም እነዚህ ሁሉ የኃጢአት ውጤቶች፣ ኃጢአት እስካለ የኃጢአት ፍሬዎች ሁሉ በሰው ላይ happen ያደርጋሉ። አሁን ኃጢአት ግን deal ስለተደረገ፣ ለኃጢአት ግን የተከፈለ ክፍያ ስላለ፣ ክርስቶስ ኢየሱስ የጽድቅን identity እና ጽድቅን ለእኛ nature ኡን ስለሰጠን፣ የእግዚአብሔርን nature ስለሰጠን እኛ በነፃነት ልንኖር የተጠራን የእግዚአብሔር ልጆች ነን። ስለዚህ በእግዚአብሔር ልጅ ነፃነት ክብር ውስጥ እመላለሳለሁ ልትሉ ይገባል ልላችሁ እፈልጋለሁ። ሳምንት ይህን ሀሳብ አልጨረስኩትም፣ እቀጥላለሁ። እወዳችኋለሁ። ተባርካችኋል። አሜን።
እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ።
በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።